ለሄሉሻ ለመከታው ንግስት አጨበጨቡላት ሙሉ ቡታጅራ፣ ለሄሉሻ ቆንጆ ለኔዋ ቀብራራ። ሄሉሻ ሄሉሻ የኔ ሳንድሬላ የመከታው ቀበጥ፣ መስመሩን ልቀቁት አንድ ሰው እንዳላይ እሷ ብቻ ትቅበጥ። አካሄዷን አይተው አረማመዷን አበባ ነጠፉት ሙሉ አዲስ አበባን። አቤቱ ቁመና ስንቱን አማለለች፣ በጥርሷ ፈገግታ ብዙ ሰው ገደለች። አትዝረከረክም ኩሩ ቀብራራ ነች። እንዴት ነው የሰራት? አረ ገራሚ ነች። በሴትነት ክብሯ የማትደራደር ኮራ ቀብረር ብላ ሰርታ የምታድር፣ ክብሯን አታስነካም ለዶላር ለቀማ፣ 10 ወንድ አትስምም ወይ ፍንክች የሉማ። ከእሷ ጋር ለመስራት ስንቱ ይፈልጋል፣ በግድ ከመጣ ጥፊውን ይቀምሳል። ሴት ልጅ ማንነቷን የምታስከብረው ራሷ ነችና ከሄሉ ተማሩ፣ ቤቷን ጠይቃችሁ ከቤቷ ሂዱና። አትጨማለቅም ለቁርጥራጭ ሳንቲም፣ ወንድ ተከትላ የትም አትሄድም። ዶላር ለመሰብሰብ ክብሯን ዝቅ አድርጋ አትዝረከረክም። ያገኘችውን ወንድ እያቀፈች አትስም። ደስተኛ ሆና አይደል ፈገግ የምትለው፣ ብዙ አለ በሆዷ የማትናገረው። የዛማ ውሽሞች አቤት ብዛታቸው፣ ስልክ እየደወሉ ሰው ማስቸገራቸው፣ መጀናጀን እንጂ አላማም የላቸው። አመሰግናለሁ ሄሉሻዬ። እንግዲህ ደስ የሚል ግጥም ነው ብዬ ያው እኔ እንግዲህ እንደዛ ነው ያሰብኩት። Share አድርጋችሁ ለእሷ ግጥሙን ቆርጣችሁ ማለት ነው። በቃ ይህችን ትንሽ የሆን ቪዲዮ ቆርጣችሁ ወስዳችሁ የምታውቋት ብታደርሱልኝ ደስ ይለኛል። ሄሉሻዬ ይገባሻል። አንቺ ያው እኔ በቀላሉ በትንሹ እንደዚህ ገልጭሻለሁ ማለት ነው። በጣም ነው የምወድሽ። በዚሁ ቀጥይ፣ ክብርሽን ጠብቀሽ እንደ ማንኛውም ሰው ለብር ብለሽ ማንነትሽን ሳታረክሽ ሳታለቅሽ ሚዲያ ላይ ምናምን ነገር በዚሁ ቀጥይ የኔ ቆንጆ ማለት ነው። የኔ ሳንድሬላ ላይ በቃ በጣም ነው የምወድሽ። ግጥሙ እንግዲህ ቆንጆ ነው አይደለ? አዎ የፎከራችሁብኝ ያላችሁ በነገራችን ላይ ግጥሙ ጥሩ ካልሆነ ገደልንሽ። እኔ ሄሉሻን ወዳታለሁ። So ያልሆነ ግጥም አልገጥምም ማለት ነው። እንግዲህ ሌላ መምለዋለኝ ከግጥሙ በቀጥል ማለት ነው። ሰላም ሰላም ቤተሰብ እንዴት ናችሁ? ነመስቲ ነመስቲ ብሏል ህንድ ማለት ነው። እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ ለሄሉሻ የተገጠመው ግጥም እንደምትወዱት እርግጠኛ ነኝ ማለት ነው። ያው እኔ ገጣሚ አይደለሁም፣ ግን እየተፈላሰፍኩ በራሴ በቃ ካልተኮረጀ ግጥም ነው ያመጣሁት። ሲቀጥል like፣ share፣ subscribe እያደረጋችሁ ቤተሰቡን የመዳም ቅመም ነኝ ከመዳም ኩሽና። ሌላ መምላለኝ ወይ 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 እነ ጽጌም የተቃቀፉ እነታኛ አብረው እያሉ ምናምን እየመጡ ነው። አይ መግማት መግማማት አሉ እማማ ዝናሽ ጉድ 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 ነውና ማለት ነው። የሄሉዬ ቤተሰቦች ግጥሙን እንደምትወዱት ተስፋ አለኝ። በጠየቃችሁት መሰረት ገጥም ያለው ገጣሚ ባልሆንም እናንተን ለማስደሰት so እናንተን ለማስደሰት ደግሞ እኔ ወዳታለሁ እሷን ማለት ነው። እንደዛ ነው እላችኋለሁ። ቀጣይ ደግሞ ያበጋዝ አስቀምጫለሁ። እውነት ትናንትና ማታ ማለት ነው ስራ በጣም በዝቶብኝ ነው ያለው፣ ወገቤ ተቆርጧል እና ተኝቼ ምናምን በቃ መጣልኝ ስለ አበጋዝም ገጥም ያለው ማለት ነው። እና ውዶችዬ ማለት ነው እንግዲህ እነ ጽግዬም እንግዲህ አብረን ተኛ አብረን እንትን ምናምን በነገራችሁ ላይ ቤተሰቦችዬ ማለት ነው በጣም ተግማሙብን፣ በጣም ተግማሙብን ማለት ነው። እና ምንድን ነው እንደዚህ መግማማት በቃ ምን ልበላችሁ ማለት ነው። እና ሲቀጥል ሲቀጣጥል ማለት ነው ሲቀጥል ሲቀጣጥል ማለት ነው ምን መሰላችሁ ቡታጅራ ሁሉም ናቸው ሄዱ። በነገራችሁ ላይ እውነቴን ነው የምላችሁ ያችሁ ወዶ እንትና ሜሪሻዬ ቄጣማ እሷም ሄዳለች ሩታም ሄዳለች ብለውኛል። በነገራችን ላይ አብረው አብረው አሉ እዛ ጋር እና እየተጫወቱባችሁ ነው። መቼም የመዳም ቅመሞች መጫወቻ ሆነን አለ እኮ። የመዳም ቅመሞችና ለአብረሽ የገጠምኩት ግጥም ያስጨበጭባል። እውነቴን ነው የምላችሁ ለመዳም ቅመሞችና ለአብረሽ ነው። ዛሬ ደግሞ ምን ይዘው ይመጡ ይሆን ማለት ነው? ምንድን ነው message የሚመጣው? እና ትላንትናማ እንዳለ እኮ በቃ ጽጌ አብረንተኛ ነች ምናምን። ምን ይገርማል? ምን ይገርማል? ዝም ብለህ እየተግማማ አይደለም እንደ አቶ አበጋዝ እየተግማማ አይደለም። ጽጌንተኛ ብትል ምንድን ነው ግን? እንደው ለ audience ምንም አይነት ክብር የላችሁም፣ ክብር የላችሁም፣ በቃ ክብር የላችሁም። ወይኔ ወይኔ ወይኔ፣ ምንድን ነው የዚህን ያክል እንደው ጉድፈላ። ግን የሰማሁት ሚስጥር አለ በነገራችን ላይ እኔ ልንገራችሁ። እንዴ ምን መሰላችሁ የሰማሁት ሚስጥር ተናግሬዋለሁ እንዴ? ተናግሬዋለሁ መሰለኝ። እና ያው አለ አይደለ አብረው እንዲሄዱ አብረው እንዲሆኑ ምናምን በቃ አለ አይደል። ጽጌም ዳኒም፣ አረ ዳኒን ደግሞ በቲክቶክ አይቼዋለሁኝ ከጓደኞቹ ጋር እንደው ማንን እንመን ማለት ነው። አልሙሂም ሩታ ያው አብራ ሄዳለች እና እነ ጽጌ ጋር ምናምን ይላሉ፣ እነ ሜሪ ምናምን ተመልሶ ይሆናል ቪዲዮ ተሰርቶ ከዛ ተመልሶ ይሆናል ማለት ነው። እና በጣም እየተግማሙብን ነው፣ እውነት ለመናገር በጣም ተግማሙብን ማለት ነው። በጣም ተግማሙብን። እኔ የምላችሁ ራሳችሁን እኮ አዋርዳችሁ ምንም ያገኛችሁት ለውጥ የለም። በፊትም ይታይላችሁ ነበረ። እውነቴን ነው። በተለይ አበጋዝና አስካለች ማለት ነው። በተለይ አበጋዝና አስካለች በፊት ከዚህ የተሻለ ይታይላችሁ ነበር። አሁን በተለይ خلاص ሁሉም በቃ ወይ እያለቀሱ ነው የሚገርማችሁ። ምግብ የማይበሉ አሉ፣ የአበጋዝ በጎች ማለት ነው። የአበጋዝ በጎች ምግብ ሳይበሉ ተናድጄ ማርያምን ተቃጥዬ ወንዳይ ተቃጥዬ የሚለው ብዛቱ ማለት ነው። ቅጥልጥልጥልጥል ዳሉ እንደ እነሱ ዘና ፈታ ብለው እነሱ እየሰሩ ለምንድን ነው እናንተ የምትቃጠሉት? ንገሩኝ እስኪ። እናንተ ምን ሆናችኋል ግን? ትርፍ ትርፍ እንትን አላችሁ የምትቃጠሉበት ጨንጓራ ትርፍ አላችሁ ያስቀመጣችሁት ለእነሱ ያኔ ትርፍ በትርፍ ነው የምትቃጠሉት። ምግብ አይበሉም ምናምን ነገር እንዴ። ሩታ ደግሞ ባለፈው ከእንትና ጋር አልሰራሁበትም ከዳኒ ጋር የሰራች ወይኔ ወይኔ አቤት! እኔ እኮ አስመሳይ ናት የምለው እኮ በምክንያት ነው። በነገር በጣም ነው የምታስመስለው። ወይኔ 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 ቢቀርስ እንዴ ነው ሄሉሻ ራስሽን አሳት ብለሽ አሰሪም እንዴ? ምንድን ነው የዚህን ያክል መርከስ መግማት መግማማት አሉ ማማዝነሽ ማለት ነው። እና እንግዲህ ሀይሚሻዬ እና ሀይሚሻዬን ቪዲዮ እንኳን ብዙም አላየሁትም። አርግዣለሁ ምናምን ያው በቃ እነሱ እንደዚህ እያደረጉ prank ቢያደርጉ ይሻላል። እውነቴን ነው የምላችሁ፣ ብዙ የሚሰራል እኔ ልንገራችሁ ማለት ነው። እውነቴን ነው የምላችሁ፣ እውነት እኔ ልንገራችሁ ብዙ የሚሰራል ልክ እንደነ ሀይሚሻዬ መነ በእርግጥ እኔ ሙሉ ቪዲዮውን አላየሁትም busy ነበርኩኝ ማለት ነው። እና ግን ያው thumbnail ኡን notification ሲገባልኝ ምናምን አይቻለሁ። ጀመር አድርጌም ወጣሁ ስራ ነበርኩ ማለት ነው። እና ሀይሚሻዬ ምንም የሚሰሩት ይመቸኛል። So ስራ እየሰሩ ነው። እንደዚህ አይነት prank ምናምን ቢሰሩ በጣም ደስ ይላል። ግን እናንተ ግን ማለት ነው እናንተ ግን ምንድን ነው ምንድን ነው ምንድን ነው የዚህን ያክል ራሳችሁን ክብራችሁን ዝቅዝቅዝቅ አድርጋችሁ አብረን እኛ ምን እንበል እንደዚህ ከሆነ ምናምን። ግን ሰርጉ መቼ ነው ቅመሞችዬ? ለምንድን ነው ግን የምታለቅሱ? ሰርጉ መቼ ነው ግን? ሰርጉ መቼ ነው እንዴ? ብዙ ብር እኮ አውጥተዋል ቅመሞች ማለት የወር ደመወዛቸውን እኮ አድርገው ብዙ እንትን ብለዋል። By the way ማለት ነው። እንቴ ነው የምላችሁ። ታዲያ የተጠራቀመውን ብር ለማን ልትወስድ ነው? ያጠራቀመችው እዛ የሰበሰበችው ተወሰደው። እውነቴን ነው የምላችሁ። ሰርግ የለም በቃ ተከፋፈሉ፣ ሰደቃ አውጡበት። የለፋችሁበት ብር ስለሆነ ሰደቃ አውጡበት፣ ጽድቅ ትጸድቃላችሁ። እና ሰርጉ የለም። እስኪ የሃይሚያን ቪዲዮ የሃይሚሻን ቪዲዮ ሊውና ሀሳብ እሰጣለሁ። አይገርማችሁም? የሀይሚሻን ቪዲዮ አይቼ መጥቻለሁ ማለት ነው። አሁን ቆይቼ ነው እንትን ያልኩት የሚጨምረው ማለት ነው። ሀይሚሻዬ ትችላለች prank በቃ እንደነሱ ምን አለበት? እነዚህኞቹ የተግማሙ ሰዎች እንደነሱ ቢሰሩ ምን አለበት? ለዚህ ነው የምወዳቸው ጨረቃ family ዎች ማለት ነው። እወዳችኋለሁ። ምክንያቱም ሀይሚና ብሩኬ ጥሩ በቃ አስተማሪ የሚሰራሉ፣ ሰውን አያጨናንቁም። ለአድናቂዎች ለ audience ኦቻቸው በቃ ክብር አላቸውና ብሩኬ ደግሞ ምርጥ ወንድ ነው። እውነት ለመናገር እኔ እንጃ መጨረሻችሁን ፈጣሪ ያሳምርላችሁ፣ ብትጋቡ ደስ ይለናል። እና አርግዣለሁ ምናምን ይሄ ፍጹም የሚባል ሰውዬ ግን እኮ ጓደኛቸው ነው እና prank ነው ሁሉም የሚሰራው እላችኋለሁኝ። በጣም ደስ ይላል የምትሰሩት prank ማለት ነው። ሀይሚሻዬ የ prank ምን ልበለሽ አምባሳደር አምባሳደር እና እንደነሱ ክብራችሁ ማንነታችሁ ዝቅ ሳታደርጉ የሚያስተምር ነገር እና አበጋዝዬ ብትሰሩ ደስ ይላል ማለት ነው። ግን ምንድን ነው ሩጣችሁ ርካሽ ቦታ ላይ ክሬም ማስለቀስ እንደ ሀረጋት ምናምን በቃ አውሮፓ ሆኗችሁብን። በቃ ለምንም ለክብራችሁ የማትጨነቁ ዝርክርኮች የተግማማችሁ ግማግም፣ ኧረ በጣም ነው የምትረብሩት እና በቃ ከፈለጋችሁ በውስጥ አድርጉት። ለምንድን ነው ቪዲዮ ሰርታችሁ የምትልኩልን ማለት ነው? ለነገሩ ዶላሩ ዋናው ዶላሩ የሚያሳብዳቸው እና እንደነ ሀይሚሻ የሚያስተምር ጥሩ ነገር ምናምን በቃ ብትሰሩ ደስ ይላል ማለት ነው። እንደዛ ነው እላችኋለሁኝ ውዶችዬ። ዛሬ ብዙም መመለ የለኝም፣ ምክንያቱም ትላንትና አልነበርኩም እና ብዙ ያየሁት net ም አልነበረኝም። ስራ ስራ ነው ሌላ ቦታ ሄጄ የዋልኩት ከልጁ ቤት ማለት ከልጇ ቤት ከልጁ ቤት ብቻ ልጅቷ ቤት ያኔ እና ቤት ልትቀይር ሆኖ እኔ ወገቤን ስቆርጥ ነው የዋልኩት። ወላሂ ካርቶን ከካርቶን ልብስ ሳስገባ ሳወርድ ደግሞ ብዙ ነው በቃ ምን ልበላችሁ ማለት ነው። እና ስሽከረከር ነው ያልኩት እና net ምንም አልነበረኝም ብዙም አላየሁም። ባየሁት እንግዲህ ያው ትንሽ ሀሳብ ሰጥቻለሁ። ወዳችኋለሁ። Like፣ share፣ subscribe ብታደርጉ ደስ ይለኛል። የመዳም ቅመም ነኝ። ከመዳም ኩሽናም የመዳም ቅመም ማሳደግ ትልቅነት ነው ማለት ነው። እና በጋዝዬ በጣም ስለተግማማችሁ በጣም ቋቅ ብላችሁኛል። By the way ድሮም በቃ አስጠልታችኋል ማለት ነው። ጽጌ ወረድሽ በቃ ይህንን አበጋዝ ይህን ዝንጀሮ በቃ ልፋታውም ማለት ነው። ግጥም ገጥም የላችኋለሁ በነገራችን ላይ ለቅመሞችና ለአበጋዝ ቀጣይ ይቀርባል ነገ ኢንሻአላህ። እናንተ ማድረግ ያለባችሁ like፣ share፣ subscribe አድርጉ።
ለሄሉሻዬ ግጥሜን አድርሱ። እወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። Bye bye።